ለሕይወታችን የሚበጁ፣ ሕይወታችንን በቅድስና እንድንመራ የሚያስችሉ የአበው ምክርና ተግሣጽ። በቤተ ክርስቲያን ገድለ ቅዱሳን የሚጠናበት መስክ ዜና አበው ወይንም ትምህርተ አበው ይባላል። የአበው ታሪክ፣ የአበው ትምህርት ማለት ነው። በርትዕት ሃይማኖት ጸንተው ኑሯቸውን በቅድስና የመሩ፣ ስለዚህም ቤተ ክርስቲያን እውቅና የሰጠቻቸው አባቶች ዜና ሕይወት፣ ሥራዎችና የእምነት አቋም ሥርዓት በሆነ መንገድ ይጠናበታል። ቅድስት ቤተ ክርስቲያን ከመጀመሪያው መቶ ክፍለ ዘመን አንስቶ በየፈርጁ አያሌ ቅዱሳንን አፍርታለች። ቅዱሳን ሁሉ አንድ ሲሆን በክብራቸውም በግብራቸውም በተልኳቸውም በስምሪታቸውም ይለያያሉ። ከዚህም የተነሳ የቅዱሳንን ሕይወት ማንበብና ማወቅ የሚገባውም ከዚህ ዓለም ሳሉ ከዚህ ዓለም ርቀው በገድልና በትሩፋት ፈጣሪያቸውን አስደስተው ከታላቅ ክብርና ጸጋ የበቁ የቅዱሳንን ሕይወትና መጽሐፍን ማንበብ በዓለም ለምንኖር ለእኛ ለደካሞች ሕይወታቸው የነገረንን መለኮታዊ አስተምህሮ መገለጫና መታወቂያ ፍሬ ስለሆነ ወደ እግዚአብሔር ለመቅረብ መንገዱን ያሳየናል፣ ይረዳናል። ምክንያቱም በክርስቶስ ባለው ሕይወት ከሰሙ ጀምሮ ክርስቶስን የተሸከሙ የክርስቶስ ማደሪያዎች ናቸውና። ሕይወታቸው ለእኛ አብነታችን፣ ምሳሌያችን ስለሆነ እንዴት ማደግና መምሰል እንደምንችል ለማወቅ ሕይወታቸውን በተግባር የተፈተነ ስለሆነ እነሱን መመልከት ስለሚገባ በመሳሰሉት ቅዱሳን ሕይወት ስናነብ ያሳዩንን ምሳሌ በጥልቀት ስንገነዘብ ጥልቅ የሆነ መንፈሳዊ ብርታትንና ጥቅምን እናገኛለን። የቅዱስ ባስልዮስ ተግሣጽና ምክር። ትግል፣ ፈተናና መከራ ከሌሉ የድል አክሊል፣ ጠላት ከሌለ ድል ማድረግ አይኖርም። ከሰዎች መካከል አንዱ እንደ ከንቱና እንደሌለህ አድርጎ ቢቆጥርህ ከአፈር እንደተፈጠርክና ወደ አፈርም እንደምትመለስ ተናገር። አንተ ወራዳ ከንቱ ብሎ ቢሰድብህም አንተ ራስህን አፈርና አመድ ነኝ ብለህ ጥራ። ራሱን እንዲህ ብሎ ከጠራው ከተከበረው አባትህ ከአብርሃም የበለጥክ አይደለህም። በሌሎች ላይ እርማትን ከመሰንዘርህ በፊት የራሳችንን ስህተት ማረም ይጠቅማል። ከዘማዊት ጋር ዝሙትን የፈጸመ ዘማዊ እርሷ ወደ ኃጢአት እንደመራችው ምክንያት ቢያደርጋት ከጥፋት አይድንምና ለኃጢአትህ ምክንያት አታቅርብ። የጌታችን የኢየሱስ ክርስቶስ ፍቃድ የሰዎች ድህነት ነው። ነገር ግን ሰው መዳንን ካልፈቀደ ራሱን ወደ ፈቀደበት ይጨምራል። ስለዚህ ፈቃድህን ሁሉ ለእግዚአብሔር አስገዛ። ጭካኔ የተሞላበት ጠላትነት በሰው ላይ የሚፈጸመውን ቁጣን የተሞሉ ሰዎች ከመርዛማዎቹ የዱር እንስሳት ጋር አንድ ናቸውና አማኒ ሆይ እባክህን በሰው አትጨክን። ተግሣጽ ነፍስን በመልካም ምግባር ለማጠናከር ምክንያቷ ነውና ተግሣጽን ውደድ። ለታናሹ ኃጢአት መቆምን ቸል የሚል ሰው በታላላቁ ይቆማል ብለው አያምኑትምና ትንሽም ጥቂትም የምትለው በደል ወይንም ኃጢአት አይኑርህ። ኢየሱስ ክርስቶስ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ባይ አድሮ ዘወትር የሚያበራ ፀሐይ ነውና በመዓልትና በሌሊት በምስጋና ሙቀው። በክፋትና በተሳሳተ መልኩ ማንኛውም ሰው በአንተ ላይ በክፋት ቢቆጣ ስህተቱን በትዕግስት ተቀበል እንጂ አንተም በመቆጣትና እርሱ እንደሆነው በመሆን የተጨቆነውን ሰው መስታወት አትሁን። መሬት እንደ አንዲት ዜጋ አትቀበልህም፣ ሰማይ ግን ደህና መጣህ እያለች ትቀበልሃለች። ዓለም ታሳድድሃለች፣ ቅዱሳን መላእክት ግን ወደ ላይ ወደ ክርስቶስ ይወስዱሃል። ከራሳችን በበለጠ የሰማዩን ተፈጥሮ ማወቅ ያረካናል። ነገር ግን በአንተ ውስጥ ያለውን አስደናቂ ነገር ቸል አትበል። ከኔ ይልቅ ሰውነቴን የፈጠረውን ባለሙያ በምን አይነት ጥበብ አካሌን እንዳዋቀረ ያውቃልና በዚህ ታናሽ ፍጥረት ውስጥ ታላቁን ፈጣሪውን አየዋለሁ። መንፈስ ቅዱስን ትቶ በአብና በወልድ የሚያምን ጥቅም የለውም፣ ያለ መንፈስ ቅዱስ የሚሆን የለምና። በመንፈስ ቅዱስ የማያምን በወልድ አያምንም፣ በወልድም የማያምን በአብ አያምንም። ማንም ሰው በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይችልም። አንዳንድ ሰዎች ነጻነት የሚለውን ቃል የሚረዱት የወደዱትን ሁሉ የመፈጸም ፈቃድ አድርገው ነው። ሰዎች አብዝተው ራሳቸውን የኃጢአት ባሪያ እያደረጉ በመጡ መጠን ሕጉ ለራሳቸው እንደሚስማማ አድርገው ሊተረጉሙት ይፈልጋሉ። እንዲህ አይነት ሰዎች ውጫዊ ነፃነት የሚጠቀሙበት በተሳሳተ መንገድ ነው። እግዚአብሔር እርስ በእርሳችን እንድንዋደድ ይፈልጋል። ነፃነት ትርጉሙም ይህ ነው፣ እግዚአብሔርንና ወንድሞቻችንን መውደድ።
እግዚአብሔርን በምድር ማስደሰት የሚችል ማንም ወገን በመንግሥቱ በታላቅ ክብር ያኖረዋል። መንፈስ ቅዱስ በመንፈሳዊ አባት በኩል በምስጢር የእኛን ሕይወት ለማስተካከል ይሠራል። ወደ መንፈሳዊ አባትህ ቀርበህ የሠራውን ኃጢአት በተናዘዝክ ጊዜ ነፍስህ እረፍትን ታገኛለች። ነገር ግን አባትህን ባልቀረብክ ጊዜ ኃጢአትን እየተናዘዝክ አይደለም ማለት ነው። ኃጢአትን የማይናዘዝ ሰው እንደማይለባ አባት እወቅ። ምንም እንኳን ስቃያቸውን መመልከት ባይቻለንም መንፈሳዊ አባቶቻችን ስለ እኛ ኃጢአት ይሰቃያሉ። አባቶቻችን እጅግ እየወደዱን በመጡ መጠን አብዝተው ስለ እኛ መከራ ይቀበላሉ። በጎቻቸው እኛ ይህንን ልንገነዘብ ያስፈልጋል። ስለዚህ ልንወዳቸውና ልናከብራቸው ይገባል። በክርስቲያናዊ ሕይወት በአጋጣሚ የሚሆን አንዳች ነገር ከቶ የለም። በራስህ ላይ ምን ያህል ፀጉሮች አሉ? እግዚአብሔር ከእነርሱ መካከል አንዲቷን እንኳን አልረሳም። ስለዚህ ትንሽ የምንልበት የፀጉር ቅንጣት እንኳን ከእግዚአብሔር እይታ ውጪ እንዳልሆነች ትመለከታለህ። መናፍቃንን ድል ከነሱት አባቶች መካከል አንዱ ቅዱስ አትናቴዎስ ናቸው። የቅዱስ አትናቴዎስን ተግሣጽና ምክር በቀጣይ የምናቀርብ ይሆናል። ይከታተሉን።